رمضان، أهلا بك رمضان، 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 رمضان يا رمضان، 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 أهلا بك رمضان، رمضان.
وصحبه وسلم أجمعين، أما بعد. ውድ የፊቅህ ትምህርት ተከታታዮች በያላችሁበት ሆናችሁ ይህንን ትምህርት የምትከታተሉ በድምፅም በምስልም የምትከታተሉ ሁሉ ዛሬ ለአላህ Subhanahu Wa Ta'ala ምስጋና ይገባውና ረመዳን እየቀረበ ስለሆነ ሸዕባን ወደ ማጋመሱ እየሄድን ስለሆነ ስለ ረመዳን የሚሰጡ ትምህርቶችን እንጀምራለን። ሳምንታዊ ስለሚሆን ትምህርቱ ምናልባትም በተከታታይ ዝም ብሎ በዋትስአፕ ሊመጣላችሁ ሁሉ ይችላል። ግን ዛሬ የፊቅህ ትምህርት ከረመዳን ጋር የተያያዘ ኪታቡ ሶም እንጀምራለን። ሁላችሁም በደንብ ተከታትላችሁ ኢንሻአላህ የረመዳንን ህጎችና ስነ ስርዓቶች በደንብ አውቃችሁ ተከታትላችሁ በአግባቡ በተገቢው ሁኔታ ትጾሙታላችሁ ብዬ ተስፋ አደርጋለሁ። ኪታቡ ሲያም ራቢዓን አራተኛው ርዕስ ጦሃራ፣ ሶላት፣ ዘካና ጾም ነው። ራቢዓን አራተኛው ኪታቡ ሲያም ስለ ጾም። ሶም የሚለው አረበኛ ጾም የሚለውን የግዕዙና የአማርኛውን ቋንቋ ይተካል። ምናልባትም ተቀራራቢ ቋንቋዎች ናቸውና አረበኛና አማርኛ ተመሳሳይ ናቸው። ጾም የሚለው አስሉ ሆኖ ጾም አረበኛ በኋላ ይምጣ፣ ጾም የሚለው አረበኛ ፊት ሆኖ ጾም የሚለው አማርኛ በኋላ ይምጣ አላውቅም። ሷድን ማንበብ ያልቻሉ በደንብ ወደ ጻ ቀይረውት ይሆናል ወይም አክሱ። የትኛው ቋንቋ መጀመሪያ ተነገረ መቼም በደንብ አላውቅም። እንደኔ የሚመስለኝ አደም የአረበኛ ቋንቋ በዋነኝነት የተናገሩ ይመስለኛል። ወዐለመ አደም አልአስማአ ኩላሃ ሁሉንም ያውቃሉ። ግን በዋነኝነት እንዲያስተማሩት ያስተላለፉት አማርኛ ሳይሆን አረበኛ ሊሆን ይችላል። ምክንያቱም ለቁርአን የተመረጠ ቋንቋ በመሆኑ ነው እንጂ እንዳገረኛማ አማርኛ ነበር የሚቀድመኝ። ለማንኛውም ኪታቡ ሶም ኪታቡ ሲያም የጾምን ጾም ማለት እንግዲህ ጾመኛ ነው ማለት የማይበላ የማይጠጣ ለማለት ወይም ጾመኛ ነው ለማለት ጨዋ ነው ለማለትም አይናገርም፣ ብዙ መጥፎ ነገር አይናገርም ለማለትም ጾምን ይጠቀሙታል። ይህ ዛሬ የምናነሳው ርዕስ አምስት ዋና ርዕሶች የምንላቸው አሉት። አብዋብ ኸምሳ አምስት ባቦች አሉት። አንደኛው في مقدمات الصيام ከጾም በፊት መግቢያ ሊሆኑ የሚችሉ ነገሮች ላይ የሚያተኩር አለ። مقدمات الصيام وفيه مسائل ብዙ ርዕሰ ጉዳዮችን ማንሳት እንችላለን ይላል። አንደኛው المسألة الأولى تعريف الصيام وبيان أركانه። ጾም ምንድነው? የጾምስ ዋና ምሰሶዎቹ መቋሚያዎቹ ምን ምን ናቸው የሚለውን ነገር የምናይበት ርዕስ ነው። تعريف الصيام تعريفه الصيام في اللغة الإمساك عن الشيء። ጾም የቋንቋ ፍቹ አንድ ነገር አለመንካት ጾመኛ ያስብላል። ይሄ ቋንቋ ፍቹ ነው። إني نذرت للرحمن صوما فلن أكلم اليوم إنسيا አለች መርየም። إني نذرت للرحمن እኔ ለአርረህማን ተስያለሁ፣ فلن أكلم اليوم ዛሬ አላናግርም ማንንም ኢንሲያ ሰውን አላናግርም ስትል إني نذرت للرحمن صوما አለች። ጾም ማለት ጾም ማለት አልበላም አልጠጣም ማለቱ አይደለም፣ አልናገርም ነው። ምክንያቱም መርየም ይሄን ያለችው ኢሳን ወልዳ ስትመጣ ከምጡ ስትገላገል ሌላ ደግሞ የማያልቅ ምጥ መጣ። አርግዛ እያለች እንዴት ወልዳለሁ ነበር። ከወለደች በኋላ ደግሞ እንዴት እኖራለሁ ሆነ። ለምን አይሁዶች እንዲያውም እንዲያው ናቸው እንኳን ይሄን የመሰለ ቀዳዳ በሩ በጣም ሰፊ የሆነ መግቢያ የሆነ ሰው አግኝተው ያ ውኽተ ሃሩን አሏት። ያ ሃሩን ያቺ ትልቋ ሴት የኛ ጥብቅ የኛ ምናምን ما كان أبوك امرأ سوء አባትሽ መጥፎ ወንድ አልነበረም። በየሄደበት ሲበላሽ የሚኖር ሲጨማለቅ የሚኖር ሰው አልነበረም። وما كانت أمك بغيا እናትሽ ደግሞ ወንድ አሳዳጅ አልነበረችም። ከየት መጣሽ አንቺ አሏት።
ሱብሃንአላህ ስታረግዝ ተገዳ ነው። አረ ለአላህ ብለህ አረ ሂድልኝ፣ አላህን የምትፈራ ከሆነ ወንድ ነክቶኝ አያውቅም፣ የምን ልጅ መውለድ ነው? ምንድነው የምታወራው እያለች ነው። አይ ቃለ ከዛሊክ ቃለ ረቡኪ ሁወ ዐለየ ሀይን፣ እንዲሁ ማንም ሳይነካሽ ነው የምታረግዢው ትወልጃለሽ። እስቲ በአላህ እንኳን በመርየም ጊዜ ያለው ሴት አይደለም አሁን ያለች ሴት እንኳን ስታረግዝ አውቃ ጥፍታ አውቃ ሄዳ እንኳን ሲያረግዙ ታንቀው የሚሞቱ እኮ አሉ። እነዚህ እኮ አይነ በላዎቹ እነዚህ መንደር እንደፈለጉ እንትን የሚጨማለቁት ግን በመርየም ባህሪ በመርየም ደረጃ ያለ ሴት ያለ ወንድ አርግዞ ሰው ፊት እንዴት ነው የሚመጣው? ደግሞ ተወለደ ልጁ ቆልጭልጭ ያለ ልጅ የሚያምር። በነገራችን ላይ በስዕል የምታዩት ኢሳ አይደለም፣ የአንድ አረብ ፎቶግራፍ ነው። አንድ መርየምም አይደለችም። ፈለኑከሊመ اليوم ኢንሲያ ያስባላ ስትመጣ ልጅ አቅፋ ስትመጣ እሰይ ይኸውልሻ እኛማ ፈርተናል፣ አንገት ደፊ አገር አጥፊ መስጂድ ለመስጂድ ስትምሸነሸኒ እንደዚህ ሆነሽ መጣሽ፣ ያንቺ ነገር መጨረሻው እንዲህ ሆነ አሏት። አላህ መፍትሄ ሰጣት። ልጅሽ እንጂ አንቺ አታናግሪ አላት። ያ ኡኽተ ሃሩን እኔ አልናገርም አለች። إني نذرت للرحمن صوما فلن أكلم اليوم إنسيا፣ እኔ ዛሬ ለጌታዬ ማንም አላናግርም ብዬ ተስያለሁኝ። ስለዚህ فأشارت إليه ማናገር የፈለገ ጀግናውን ያናግራለች። ህፃን እኮ ነው ገና እየጠባ። አየህ የታደለ ገና ጡት እየጠባ ለእናቱ ይከላከላል። ያልታደለ ግን ሸብቶ አጎንብሶ እየሄደ እንኳን ልጅ ልጃቸው ለእናቱ አይደለም ለራሱ አይበቃም። እድል ነው፣ ብቃት ነው። فأشارت إليه እሱን አናግሩ፣ ዛሬ እኮ ብቻዬን አይደለሁም ልጅ አለኝ ማለቷ ነው። قالوا كيف نكلم من كان في المهد صبيا፣ ምን ወንጀል አለው እሱ? እሱን ለምን እናናግራለን? በምን እሱን እንወቅሳለን? ምን አድርጎ? አንቺ ነሽ እንጂ። إني عبد الله አላ ሲጀምር ገና إني عبد الله የገሌ ልጅ ነኝ አይደለም፣ የአባት ነገር አይደለም ጥያቄው። إني عبد الله እኔ እኮ የአላህ ባሪያ ነኝ። ይኸው ከአላህ ጋር የተገናኘ ጋር መከራከር አደጋ ነው። من عادى لي وليا فقد آذنته بالحرب። የአላህ ባሪያ ጋር የምታደርጉት እንትን የአላህ ባሪያ ታዲያ ከዱርዬ ይወለዳል? إني عبد الله ማለት እኮ እናቴ ንጹህ ናት ማለት ነው። آتاني الكتاب ገና ልጅ ነው ነብይ ሳይሆኑ መጽሐፍ ይወርድልኛል። እንደውም وأوصاني بالصلاة ለእናቴ አደራ ተብያለሁ። ሶላት ስገድ፣ ዘካት ስጥ ሳይሆን እናቴንም አደራ ብሎኛል አላህ። የእናት ነገር አላህ አክብሯል። ያ ሰላም አናገረች። በዚያን ጊዜ إني نذرت للرحمن صوما ያለውን ቃል ነው የአላህ ቁርአን የተነገረው። ዝም ነው የምለው አልናገርም ለማለት። طيب في الشرع በሸሪዓችን ግን ጾም ስንል እኛ ሙስሊሞች ጾም ስንል ምን ማለታችን ነው? الإمساك عن الأكل والشرب وسائر المفطرات ከመብላት ከመጠጣትና ከሌሎችም ከሚያስፈጥሩ ነገር መጠንቀቅ ነው። مع النية ውስጥን አሳምኖ ለአላህ አስቦ መቼ እንዲሁ ዝም ብሎ አለመብላት አለመጠጣት ጾም አይባልም። من طلوع الفجر الصادق እውነተኛው ንጋት ከወጣበት ጀምሮ إلى غروب الشمس ፀሐይ እስከምትጠልቅ ድረስ። طلوع الفجر الصادق መነሻው ነው። غروب الشمس መጨረሻው ነው። ስለዚህ በእስላም እስከ ግማሽ ቀን ጾም የለም። ለሽማግሌ ለወጣቶቹ እስከዚህ ሰዓት፣ ለማዕከለኞቹ እስከዚህ ሰዓት፣ ለሽማግሌዎቹ እስከዚህ ሰዓት የሚባል ጾም የለም። በቃ ጾም ከወጀበብህ አንስቶ እስከ መጨረሻው ያሉ ሰዎች ሽማግሌ የሚሆኑ ካመማቸው ካቃታቸው አለመጾም ነው እንጂ ጾመኛ ለመባል ከዚህ ሰዓት እስከዚህ ሰዓት አለመብላት አለመጠጣትና ሌሎችንም የሚያስፈጥሩ ነገሮች አለማድረግ ነው። አርካኑሁ ማዕዘናቶቹ ጾም ጾም የሚያስብሉት ነገሮች ሁለት ናቸው። من خلال تعريف الصيام في الاصطلاح يتضح أن له ركنين أساسيين هما ሁለት መሰረታዊ ማዕዘኖች አሉ። እነሱ ከሌሉ ጾም አይቆምም። ከዚህና ከዚህ የሚይዘው አለ። እነሱ ካሉ ነው ጾመኛ ነው የሚባለው ሰውየው።
አንደኛው አለመብላት ነው። አልአወሉ الامساك عن المفطرات من طلوع الفجر الى غروب الشمس ከእውነተኛው ንጋት መውጣት ጀምሮ እስከ ፀሐይ መጥለቅ ድረስ መከልከል ነው። አለመብላት፣ አለመጠጣትና ግብረ ስጋ ግንኙነት አለማድረግ፣ ሌሎችም የሚያስፈጥሩ ነገሮችን አለማድረግ። የሚያስፈጥሩ ነገሮችን በሰፊው እናያለን። دليل هذا الركن قوله تعالى የዚህ ማዕዘን ይሄ የጾም ዋናው ርዕስ ለመሆኑ የሚከተለው የቁርአን አባባል ነው። فالآن አለ አሁንማ አለ አላህ። فالآن አሁን እንዴት አሁን? ከዚህ በፊት የሆነ ህግ ነበረና እዚያ ላይ ህጉን መወጣት አልቻሉም፣ ተሳሳቱ። ከተሳሳቱት አንዱ ዑመር ናቸው። فالآن ከተኛችሁ በኋላ ከነቃችሁ መብላትም አይቻልም፣ ግብረ ስጋ ግንኙነት ማድረግ አይቻልም። ስለዚህ አንድ ቀን አልቻሉም። ከተነሱ ተኝተው ከተነሱ በኋላ ሚስታቸውን ግንኙነት አደረጉ። መጥተው ሲናገሩ فالآن አለ አሁን አለ አላህ ባሽሩሁና ተገናኟቸው፣ ወብተጉ ማ ከተበ الله ለኩም አላህ ለእናንተ የጻፈላችሁን ፈልጉ ተመኙ። እንደው በግንኙነት ዝም ብላችሁ ስሜታችሁን ማርካት ሳይሆን በወንድና ሴት ሲገናኝ አላህ ሊፈጥረው የሚችለውን ነገር ጥሩ ልጅ፣ ዓሊም፣ ሙጃሂድ፣ ዓቢድ፣ ሐፊዝ ልጅ እንዲወለድ ተመኙ። ዝም ብሎ እንደው ለስሜት ማርኪያ ብቻ አትሩጡ አለ። ወብተጉ ማ ከተበ الله ለኩም ወኩሉ ወሽረቡ ብሉ ጠጡ አለ حتى يتبين لكم الخيط الأبيض من الخيط الأسود من الفجر ነጩ ገመድ ከጥቁሩ ገመድ እስከሚለይ ድረስ ግልጽ እስከሚሆንላችሁ ድረስ ያ ቀይና ነጭ የምንለው ጥቁር የምንለው ነገር ነጭና ጥቁር የምንለው ፈጅሩ የሆነ አለ። خيط الأبيض እና خيط الأسود ንጋቱ ለማለት ነው። ትክክለኛው ንጋት እስከሚወጣ ድረስ ተመገቡ አለ። ኩሉ ወሽረቡ حتى يتبين لكم الخيط الأبيض من الخيط الأسود من الفجر ብሎ ثم أتموا الصيام إلى الليل ከዚያ በኋላ ጾማችሁን ከዚያ ጀምራችሁ እስከ ሌሊቱ ድረስ ሙሉት ቀጥሉበት አለ። ሌሊት የሚጀምረው መቼ ነው? ሌሊቱ ገባ የምንለው ፀሐይ ሲገባ ነው፣ ፀሐይ ሲጠልቅ ነው። والمراد بالخيط الأبيض والخيط الأسود بياض النهار وسواد الليل. خيط الأبيض ማለት ንጋቱ ነው። ነጩ ገመድ ማለት ንጋቱ ማለት ነው። ጥቁሩ ገመድ ማለት ሌሊቱ ማለት ነው እንጂ ሁለት ገመድ አስቀምጠህ ነጭና ጥቁር ነጩ ነጭ መሆኑ ጥቁር ጥቁር እስከሚሆን ድረስ አስቀመጠ እኮ አንዱ ቁጭ አድርጎ እሱ እስከሚለይ ድረስ ግጥም አድርጎ አርፍዶ መጣ። እንዴት ነው ሲባል ገመድ አስቀምጬ ገመዶች እስከሚለይ ድረስ ኧረ ነከል አሪዱል ቀፋ ትንሽ ሞኝነት አለችብህ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ምን الفجر እኮ ነው የተፈለገው ንጋቱ ማለት ነው። አሳኒ ሁለተኛው ሩክን የምንለው አሁን የቀኙን አስቀምጠናል፣ በግራው ላይ የሚይዘው በአንድ በኩል ያለውን ነግረናል። በሌላው በኩል ደግሞ ቋሚው የጾሙ አንያ ንያ ነው። ኢነመል አዕማሉ ቢንያት የትኛውም ስራ በንያ ነው የሚሆነው። ያለ ንያ ዋጋ የለውም። ሳይነኝ እንደው ዝም ብሎ የግብር ግባ ነው ስራ ነው የሚሆነው። የልምድ ስራ ይሆናል። በልምድ የሚሰሩ ስራዎች አሉ። ምን እየሰራ ነው ይባል ምን እያረኩ ነበር የሚል ጾመኛ ነህ አንተ ሲባል ዛሬ አዎ ብሎ ግን አስታውሶ ፈልጎ የሚያገኝ ጾምን ያላሰበበት ያልተጨነቀበት ጾም ንያ ማለት بأن يقصد الصائم بهذا الإمساك عن المفطرات عبادة الله عز وجل ይህንን ባለመብላቱ ባለመጠጣቱ ግብረ ስጋ ግንኙነት ባለማድረጉ ይህንን በመታቀቡ ከአላህ Subhanahu Wa Ta'ala ዘንድ አጅር ማግኘት ሲፈልግበት እየጠማው አሁን ይህንን የጠማውን ሊያጠጥቶ ያላረካው ለምን ብሎ ነው? ለአላህ Subhanahu Wa Ta'ala ብሎ። ብቻውን እኮ መጠጣት ይችላል አይደል? ብቻውን በተለይ ሴቶች ማድቤት ላይ ምግብ ሲሰሩ በጣም የሚያጓጓ ምግብ እየሰሩ ታቅበው መቀጠል ይሄ አላህ Subhanahu Wa Ta'ala ፍራቻ ካልሆነ በስተቀር ለይተው ካልሆነ በስተቀር ለማን ብለው ነው የሚጠብቁት? ማድቤት ማን ያያቸዋል? ግጥም አድርጎ ጠጥቶ በጾም ስቃጠሉ የቢል ምን ትለዋለህ?
ንያ ላይ በጣም በእንትኑ እንግዲህ አለ ብሎ من أصبح اليوم أو
ንያ ማለት ማሰብ ነው። አዎ እመጣለሁ ኢንሻአላህ። فبالنية تتميز الأعمال المقصودة للعبادة عن غيرها من الأعمال. በንያ የተነሳ በመነየት መልካም ስራ ታስቦ ተፈልጎ የተሰራ ስራ ከሌሎቹ ይለያሉ። ዝም ብሎ ያለ ንያ የተሰራ ስራና ነይተህ የምትሰራው ስራ ሚዛናቸው የሚለየው በዚያ ነው። አንዱ ያለ ንያ ይሰራዋል፣ አንዱ በንያ ይሰራዋል። ወደዚህ ሲመጣ ደርስ ሲመጣ አንዱ ዛሬ ተምሬ ኢንሻአላህ የተወሰነ ከአላህ ዘንድ አጅር ለማግኘት ብሎ ይመጣል። አንዱ ደግሞ እንዳው እስቲ መሐመድ ዘይን ልየው እስቲ ነትፈረጅ አለይ ምን እያደረገ ነው ብሎ ለማየት የመጣ ሁለቱ ሚዛን እዚያ ሲቀመጥ የዚያን ቀን ነው የሚለየው። አንዱ ባዶ ነው። የነየው ሰውዬ አጅር አለው፣ አጅር ሊጠይቅ ነው። ያ ረቢ ላንተ ብዬ ነው የሄድኩት። ይሄኛው ግን ብዬ ነው ቢል ራሱ እንተዋወቅ የለም አላውቅህም ለምን እንደመጣ። فبالنية تتميز الأعمال المقصودة للعبادة عن غيرها من الأعمال، وبالنية تتميز العبادات بعضها عن بعض. በንያ የተነሳ እኮ ዛሂራቸው ሲታይ አንድ አይነት፣ ውስጣቸው ሲታይ ግን የተለያዩ የሚሆኑት ይሄ ነው። ለምሳሌ ጾም ሰኞና ሐሙስ የሚጾም ሰውና ቀዳ የሚጾም ሰው ረመዳን የሚጾም ሰው ጾም ነው ሁሉም ማለት ግን ውስጡ ረመዳን ይሁን ቀዳ ይሁን ሐሙስ ይሁን በምንድን ነው የሚለየው? በንያው። አንተ ዛሬ ምንድን ነው የምትጾመው? ሐሙስ። ነገ የምትጾመው ምንድን ነው? ረመዳን ቀዳ። ሌላ ቀን የስለት። ውስጡን በምንድን ነው የምንለየው? በንያ። ሶላት እንሰግዳለን፣ ፈርድ ሶላት እንሰግዳለን፣ ሱና እንሰግዳለን። የሱብሂ ፈርድ ሁለት ረካዓ ነው፣ ሱናው ሁለት ረካዓ ነው። የኋለኛው ሁለት ረካዓ እና የፊተኛው ሁለት ረካዓ በምን ተለዩ? በንያ። بالنية تتفاوت الأعمال። የራሳቸው ስዕላቸው መለየት ብቻ ሳይሆን አጅራቸውም የዚያን ያህል ነው። ለዚህ ብሎ ነው አንድ ኢማም ጋራ ተከታትለን አብረን ሰግደን አንዱ ግማሽ ሶላት ሲመዘገብለት አንዱ ደግሞ አንድ ዘጠነኛ እንኳን የማይመዘገብለት አለ፣ ዑሽር የማይመዘገብለት አለ። ምን አድርጎ አራት ረካዓ ሰግዷል፣ ቂብላውን ተከትሏል፣ ኢማሙ አንድ ነው፣ ፈርዱ ሶላቱ አንድ ነው። ለምን ተለየ? بالنيات። ንያ በጣም ወሳኝ ነው። የንያ ነገር በጣም አሳሳቢ ነው። ንያህን ካስተካከል ትልቅ ፈተና አልፈሃል። ንያቸው ያልተስተካከሉ ሰዎች ንፍቅና ይጫወትባቸዋል። ዛሬ ገሌ እንዲያያቸው፣ ነገ ደግሞ ገሌ እንዲያወራላቸው፣ ከዚያ ደግሞ እንዲህ ሽክሽት ነው የሚለው። አስሉ መዝገባቸው ዝብርቅርቅ ያለ ነው የሚሆነው። ምክንያቱም የሚያዩት እንዲያይላቸው እንዲሰማላቸው የሚያስቡት ሰዎች አካሎች በጣም ብዙ ስለሆኑ ማለት ነው። فيقصد الصائم بهذا الصيام إما صيام رمضان أو غيره من أنواع الصيام. በዚህ ጾም የሚፈልገው ረመዳን ወይም ሌላ ረመዳን ሌላ ጾም ከሆነ ይለይበታል በንያው ነው። ንያ ማለት ማስረጃ አለው፣ ቁርአን አለው ማስረጃ፣ ሐዲስ አለው። በተለይ በግልጽ ነብዩ ሰለላሁ ዐለይሂ ወሰለም የትኛውም ስራ ዋጋው የሚኖረው የትኛውም ስራ ዋጋ ሊኖረው የሚችል በንያ ነው ብለውናል። ኢነማ الأعمال ኢነማ صحة الأعمال بالنية። የስራዎች ማማር የስራዎች መሟላት አይደለም፣ የስራዎች መብቃት። ኢነማ صحة الأعمال ليس ኢነማ كمال الأعمال። ስራዎች የሚሟሉላችሁ በንያ ነው። ባለ ንያም ቢሆን እንዲሁ ይሆናሉ፣ ግን አይሟሉም። ላ አይበቃም ነው። ያለ ንያ አይሆንም። ያለ ንያ ስራ የሚባል ነገር ዋጋ የለውም። ንያ ማለት ምን ማለት ነው? ንያ ማለት ነወይቱ አን አሱመ شهر رمضان لهذه السنة فرضا أو نفلا أداء أو قضاء ማለት ነው አይደለም። ነወይቱ ማለት ቃሉ ነይቻለሁ ማለት ነው፣ መንገር ነው። ነወይቱ ማለት ነይቻለሁ የሚነገር ያስፈልገዋል ማለት ነው። ለማን ነው የምትነግረው? አላህማ ያውቃል ሳትነግረው። ስለዚህ ነወይቱ የሚባል ቃል አያስፈልግም። አቱነቢኡነ አላህ ቢማ ላ ያዕለም። አላህን የማያውቅ ነገርን እየነገርነው ነው ወይስ የሚያውቀውን ነው የምንነግረው?
ነወይቱ ከማለት ይልቅ ውስጥ እንዳትረሳ من لم يبيت الصيام من الليل فلا صيام له ከሌሊት ጀምሮ ያልነየተ ሰው ጾመኛ አይባልም ብለዋልና ነቢ አለይሂ ሰላቱ ወሰላም። ልትነይት ይገባሃል። በየቀኑ ነው። የወር ረመዳንን አንድ ጊዜ ከነየተ ይበቃለታል። ኺላፍ አለው። ረመዳን ላይ አንድ ቀን መጀመሪያው ላይ የነየተ ሰው በየሌሊቱ ባይነይት ምን ችግር የለውም የሚሉ ሰዎች አሉ። ላ ረመዳን ላይ የመጀመሪያው ቀን አንድ ቀን ነው፣ ሁለተኛው ቀን ሌላ ነው። ዙሁር የነየተ አሱር፣ አሱር የነየተ መግሪብ እንደማይተካለ ሁሉ የቀኖችም ልዩነት አሉ ነው። ስለዚህ በየቀኑ መነየት አለበት። በቃል መናገር ግን ሞኝነት ነው በፍጹም። ብዙዎቹ እንደውም ያው አረበኛ ነው ደግሞ መነየት ለምን በአማርኛ እንደው ከተነየተ ይባል እንኳን ከተባለ በአማርኛ ለምን አይባልም? በአማርኛ ማለት ነው። ግን በአማርኛ ስትናገሩት እንደሞኝ ስለሚያስብል ነው። ግድ የለም እኮ አረበኛው ማዕናው ስለማያውቅ ሰው አይደነግጥም። ግን በአማርኛ ቢባል ሁሉም ሰው ነገ ልጾም ነው ቢል አብዳሃል እንዲያስል ነገ ጾመኛ ነው ግን አብዳሃል ነው የሚለው። እኔ ብሆን እንደዚህ ብናገር ያሳፍረኛል። አሁን ወደ መስጂድ ሲመጣ ሰውዬው ወደዚህ ስትመጡ እኔ ጋር ስትመጡ ልትማሩ ስትመጡ በኢኽላስ እንደ መሐመድ ጀማል ሱቁን ዘግቶ የመጣ አለ። نويت أن أقفل الباب وأنا أمشي إلى حلقة إلى مسجد الجاني لأحضر مسجد درس محمد زين ብያለ ቤት አረ መሐመድ ዘይን ሐኪም ቤት እንውሰደው ነው የሚል ወንድሞቹ ቢያዩት አሞታል ነው። መነየት ማለት እኮ ውስጥህ ማሰብ ነው። ያ ጀማ ቃልህን ተናግረህ ለማን ነው እያወራህ የምትሄደው? ደግሞ ሶላት ላይ ቆመህ ሶሊ አይታይም። إنما الأعمال بالنيات ማለት ውስጥህ ነው። አላህ ውስጥህን ነው የሚያየው። ውስጥህ አላህ ጋር ከሌለ አፈ መለፍለፉ ዋጋ የለውም። ጾምም እንዲሁ ነው። ሶላቱም እንደዚሁ። ሰደቃ ንያ ያስፈልገዋል አያስፈልገውም? ያስፈልገዋል አይደል? ሰደቃ ታዲያ ሰደቃ نويت أن أعطي لهذا المسكين ريالين لله تعالى ምናምን ብላችሁ ነው የምትሰጡት። እናንተ ይሄን እስከምትቀሩ ድረስ መቼ ተመለስ። ደግሞ ለእያንዳንዱ ስራ አረበኛ ልታመጡለት ነው። ከየት ታገኛላችሁ? እኔ እንኳን አሁን ቀርቼ ስንት ዓመት 30 ዓመት እየቀራው አላገኝም። ለእያንዳንዱ ምን እንደሚባል አላውቅም። ምን ብዬ ነው የምነይተው? እኔ በውስጤ ግን ልሰግድ ነው፣ ልጾም ነው፣ ሰደቃ ልሰጥ ነው፣ ልዘክር ነው፣ ልቀራ ነው፣ ልተኛ ነው። ተነስቼ እንቅልፍ ወስዶኝ ተነስቼ ዒባዳት እንዲያጠናክረኝ እንዳነብ ብዬ ነይታለሁ። ያን ሁሉ በአረበኛ ስናገር መዋል የለብኝም ማደር የለብኝም። ስለዚህ ንያ በትክክል እንተማመን ያ ጀማዓ። እንደው ተለፉዙ ጥሩ ነው ያሉ ሰዎች ምን ማዕና አስበው እንደሆነ ባላውቅም ስህተት ነው። ተለፉዝ በቃል መናገር ለሶላትም ለምንም አያስፈልግም ነው ብለው። የሚያስፈልግ ቢሆን ኖሮ ለሰበቀነ ሰለፍ ሰለፎቹ እንዲህ በሉ ብሎ ያስተምሩን ነበር። አረ ሰሃባዎችና ነብዩ ያስተምሩን ነበር። ሶላትን ያለ ንያ ዒባዳ የለም ያሉ ነብይ ታዲያ እንዲህ በሉ አይሉንም ነበር እንዴ ንያው? ሁለተኛው መስአላ አሁን እንግዲህ ምን አውቀናል? ጾም ማለት ምን ማለት ነው? የጾም መሰረታዊ ነገሮች ምን ናቸው? ሁለት ናቸው። አንደኛው አለመብላት፣ አለመጠጣት፣ መተው መተው ያለብን ነገር መተው። ሁለተኛው ንያ ነው። ይሄ መተው የምትለው ነገር አተህ ታፍነህ ብትውል ጾመኛ አይደለህም። ወይ ደግሞ ሰዎችን ፈርተህ ምን ይሉኛል ብለህ ታፍነህ ስለዋልክ ጾመኛ አይደለህም ካልነየት።
رمضان أهلا بك رمضان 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 يا رمضان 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 أهلا بك رمضان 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 يا رمضان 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 أهلا بك رمضان.